ሰላም እንዴት ናችሁ? ሁሉ ሰላም ነው። አገር ሁሉ ሰላም ነው። ስራ አሪፍ ነው። ቤተሰብ ጥሩ ነው። በጣም ጥሩ። እንግዲህ ዛሬ ደግሞ ተቁለብልቦ ሚዛናችን ላይ መጣ አበበ በለው ነው። በእውነት አበበ በለው ሚዛናችን ላይ ለመመዘን ብዙም የሚመጥን ሰው አይደለም፣ እውነቱ ለመናገር ማለት ነው። ሚዛናችንን ዝም ብሎ ማንገላታት ነው የሚሆነው። ነገር ግን ለመዝናናት ብቻ ዛሬ አበበ በለውን ወደ ሚዛናችን አምጥተናል። አበበ በለው የለም እንዴ? አበበ በለው የለም። ኦሮ ሚዛን ዛሬ ይመዘና። ሰሞኑን ለዚህ ለቡና እየጠጣ ስታርባክስ ከአብይ አህመድ ጋር ሰፋጣ ጀምራል አለ። አብይ ላይ ሙድ ያዛ አለ አበበ በለው። አበበ ነው ዞማ አዝማሪና እንደዚህ ዘንድሮ መቼም ወንዱ በዛ አይደለም አፉ የሚከፍተው ፖለቲከኛ ተንታኝ አገር በስመ አብ አገር ሁሉ ተንታኝ ነው እኮ በስመ አብ። ምነው ገበሬ ብትሆን እናንተ እንደ ሙያቸው። አሁን አበበ በለው ምንድን ነው አንተ አዝማሪ ነው ታዲያ አዝማሪ ነው። እዚህ አዝማሪ ከሆነ ለምን እዛ መሰንቆን ይዞ እንደዚህ እንደዚህ አይልም? እስቲ ጥራልኝ አበበ በለው። አንተ አበበ በለው አንተ ነው እንዴ ከአብይ አህመድ ጋር እንትን ቡና እየጠጣህ እንግሊዝኛ ምናምን እንደዚህ እየተወለዳደፍክ የ2 ዓመት ልጅ መሰለ አሜሪካ ስለሆንክ ነው እንደ አፍ የከፈትካ ድባና ደግሞ ሞስ ሊሰጠኝ ነው እንደ አዝማሪ አይደለ እንዴ? አንተ ዝም ብሎ 100 ብር ሲለጠፍልህ ቦሌ ተባልከው ነው ማለት ነው መዝፈን ነው እንጂ ደግሞ ተቀበል ሲባል ያልኩ ሰው ያለውን መቀበል እንጂ ደግሞ አንተ አብይ አህመድ ጋር እኩል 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 እንትን ትላለህ እንዴ? ቦሌ አሁን ዙፈን እሺ፣ እኔ እንትን እልሃለሁ፣ ግጥም አወጣልሃለሁ። 100 ብር እዚህ በምራቄ እንትን ግንባር ላይ ለጥፋለሁ። ከዛ ትዞላብዳለህ። እኔ አልኩም ብር እስከሰጠው ድረስ አዝማሪ አይደለ እንዴ? ዙበል አንተ ደግሞ ምን ልትከራራ ትመክራለህ እንዴ? አብይ አህመድ ቡና እየጠጣህ ተነቶን ካለ ደግሞ አብይ አህመድ የአራዳ ልጅ አይደለም ፎገረህ አይደል አንተን እናንተ ተንታኞች ቡና አጠጣጥን ራሱ በስነ ስርዓት ጠጠተ እንደዚህ አይደለም የሚፎገረው ብሎ ለአንተ ነው እንደዚህ አለ በለሽ ያን እኔ 100 ብር እሰጥሃለሁ። ዞፍ ዙፈን ደማምዬ እንደት ነሽ? ደማምዬ እንደት ነሽ? እክያዬ መስለኝ አብሬ ላወራ አንተ ዙፈን ምን አባትህ ብር ለጥፍልህ እንዴ? አዝማሪ አይደለም እንዴ? 100 ብር እንካ 100 ብር እስከለጠፍክልህ መስፈን አለብህ። እክያዬ መስለኝ አብሬ ላወራ ሎካይ አብይ ነው አገር የሚመራ እክያህን ፈልግ እክያህን ፈልግ አንተ አበበ በለው እንዴ ባለ ተቀበለ እንጂ አትዘፍነው እንዴ? 100 ብር ሰጠህ አይደል? ለጥፍልሃለሁ ደግሞ ሌላም አለ ጨምርልሃለሁ። እሺ በል በአንድ እጅ እስክሪብቶ በአንድ እጅ መትረየስ በአንድ እጅ እስክሪብቶ በአንድ እጅ መትረየስ አብይ ወንድ ተክል አንጀቱን የሚያርስ ዱማምዬ እንዴት ነሽ ያለ ነው። ዱማምዬ እንዴት ነሽ አንተ ለጥፍልሃለሁ። በቃ ዙፈና ተቀበል ስትባል አትቀበልም እና እንካ ዝፈን በአንድ እጅ እስክሪብቶ በአንድ እጅ መትረየስ አንተ ተቀበል እንዴ አዝማሪ አይደለም እንዴ? ደግሞ አበበ በለው ደግሞ ምና የምን ኩራት ነው እንዴ? 100 ብር ለጠፍክልህ አይደለም እንዴ? በየአዝማሪ ቤት እንደዚህ ተቀበል ሲል እየተቀበልክ አይደለም እንዴ? 100 ብሯንም ግጥሟንም ሎሌ ነው እንደ ምትከራ አትቀበልም? እሺ ደረቱን ለጥይት ይሰጣል አይፈራም። ደረቱን ለጥይት ይሰጣል አይፈራም። አገርን ነው እንጂ ቅራለ አይሰማም። አገርን ነው እንጂ ቅራለ አይሰማም። ድማምዬ እንዴት ነሽ ያላ ድማምዬ እንዴት ነሽ አትተቀበል። ድማምዬ እንዴት ነሽ ድማምዬ እንዴት ነሽ። ጠላውን በጣሳ እየጎለበጠ ጠላውን በጣሳ እየጎለበጠ ምን እና አበበ በለው ምን አይና ወጡ እና አበበ በለው ምን አይና ድማምዬ እንዴት ነሽ እኩያህን ፈልግ እኩያህን ፈልግ አንተ አትዘፍንም እንዴ? 100 ብር እሰጥሃለሁ። አዝማሪ ደግሞ 100 ብር ሲለጠፍለት እሺ ብሎ ብሎ ደግሞ የተባለ ይቆበላል እንጂ ደግሞ ይከራል እንዴ? ምን አባተና እና አሁን እና አበበ በላይ ይገርማችኋል። እነዚህ እና አበበ በለው ሰሞኑን እኩል ለእኩል ከአብይ አህመድ ጋር እኩል ዘፈን ጀመር አለ። እንካ ሰላምታ ማለት እንካ ሰላምታ ጀመር አለ። ደግሞ ከመቼ ወዲህ ነው እና አበበ በላይ ነው እናንተ አሁን መሰንቆ ይዘህ እንደዚህ እንደዚህ ማለትና ፖለቲካን ማውራት እኩል ነው? ኧረ ጭንቅላታችን ጦሽ እንዳያረጋችሁ። ለዚህ ፖለቲካ እኮ ደህና ነገር እየበሉ ደህና ነገር እየጠጣ ራሱ ሰወርቶ እኮ በቃ ጉሮሯችን ደርቃል። ምንድነው እንደዚህ አይነት ነገር? በእናትህ አበበ በለው አሁን አንተ እንደ አሜሪካ መውጫ መግቢያ መንገድን እንኳን በስነ ስርዓት ሳታውቅ አብይ አህመድ ላይ ሙድ መያዝ ጀመርክ። አቤት ዘንድሮ! ኧረ ተንታኙ በዛ፣ አዋቂው በዛ፣ ወንዱ በዛ፣ ወንዱ በዛ። አሁን አንተ አብይ አህመድ ላይ ሙድ መያዝ አበበ በለው አበበ በለው እኮ ነው። በእናታችሁ ብታይ ደግሞ እንግሊዘኛ አብይ ላይ ሙድ ሲይዝ ማለት ነው ምን አላለ? Cold cold hot add ice። ወይኔ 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 ቢቆርስ ምን አለ? ጉስቁልና ይታወቃል። ትምህርት ቤት በአጥር ዘሎ ወጥቶ አዝማሪ ቤት እንደ ክረምት ይታወቃል። ምንድን ነው የሁሉ ስቃይ አበበ በለው። ወይኔ መሰቃየት! እኔን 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 እኔ ቤት አለ። እሺ እንደ ትርፍራፊ የማልፈልጋቸው እንግሊዝኛ ዝም ብሎ ቤት ለቤት እያንገላተውት አለ። እሱም በጀንያ አድርጌ እሰጥሃለሁ። እሺ የምን ስቃይ ነው እንዴ? ምን እና አበበ ስላወሩ እነ ከበደ መጨመር አለባቸው እንዴ? እነ ከበደ ስላወሩ እነ ወይኔ ምንድን ነው እንደዚህ? ምንድን ነው እንደዚህ እንዴ? አዝማሪ አዝማሪ ነው በቃ። ተቀበል ስትባል እንትን ቤት ገብተህ ድማምዬ እንደት ነሽ፣ ድማምዬ እንደት ነሽ፣ ድማምዬ እያልክ እስክስታን ማስነካት፣ ከዛ እዚህ ላይ ብር መቀበል ነው እንጂ ደግሞ ምን አገናኛለሁ? ፖለቲካ ጋር ደግሞ ጀመርክ፣ ፖለቲካ ጋር ጀመርክ። እክያ ደግሞ ያገኙ መስለህ ደግሞ አጠጣጡ ራሱ እንደዚህ ምን ጣሳ ነው እኛ የለመድነው። ለምንድን ነው እንደዚህ አይነት ነገር የሚደረገው? በጣሳ ውሃችንን ጠላችንን እያደረግን የሰፈር ወሬያችንን መጫወት። እንዴት ነው የኮለ ልጅ አገባች እንዲ፣ ኧረ ዝም በል፣ ኧረ በስመ አብ፣ እሷ ደግሞ እኮ በቸው፣ ኧረ ዝም በል እያልክ ጠላህን እንደዚህ መገልበጥ ነው እንጂ አንደኛ ስታርባክስ አጠጣጡ አያምርብህም። እውነት ለመናገር አያምርብህም። በቃ አንደኛ ሽማግሌ ነህ፣ ሁለተኛ እንደው ለፉገራም አይመችም። እንደ አንተ የአዝማሪ ቤት ጨዋታ ሌላ፣ የቤተ መንግስት ጨዋታ ሌላ፣ ቤተ መንግስት መንገድ ሌላ፣ ያኛው ሌላ። ምንድን ነው እንደዚህ እብድ ማለት? በስመ አብ ወልድ መንፈስ ቅዱስ። ተው እንጂ አንተ ሰውዬ ተው። ስለዚህ እውነት ለመናገር አበበ በላ ትልቅ ሰው ነው፣ በጣም ትልቅ ሽማግሌ ነው። እኔ እንደ በእውነት አንተን ለመናገር አልፈልግም። ነገር ነው እንጂ፣ ነገር ነው እንጂ በእናታችሁ መድረክ፣ ትልቅ መድረክ አዘጋጅተው አብይ አህመድ ያየውን አይቶ ፈግራቻል። በቃ እሴ አራዳ ልጅ ነው ቢናገሩም ዝም ነው እንጂ የሚባል ከሱ ጋር እኩል ለእኩል እንካ ሰላምታ አበበ በለው። አቤት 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 አቤት! ዘንድሮ እንደ አብይ አህመድ በቃ በነፃነት አውሮ አለ። የሩቁም የቅርቡም የተረዳም ያልተረዳም ወንዱም ሴቱም ህፃኑም ትልቁም በስመ አብ ወልድ ተማረ ያልተማረ እኩል ተንታኝ ነው ቁጭ አለ። አሁን እነ አበበ በለው፣ እነ አበበ በለው እንደው እናንተ አሁን ፖለቲካ ተንታኝ ተሆነ። አቤት ይቺ አገር፣ አቤት ይቺ አገር ቁም ስቅላን አየች እኮ በእናታችሁ። ቁም ስቅላን እንደው እናንተ እንደ ትልልቅ ሰዎች ናቸው፣ ሽማግሌዎች ናቸው። እንደገና ኔፕ ነው። ምንድን ነው እንደዚህ አፋችሁን ከፍታችሁ ራሳችሁን ትዝብት ላይ የምትጥሉት? Fair ነው? Fair ነው አበበ በለው። እኔ አሁን ሰው አንተ ለዘብተኛ ጁንታ ለምን አትመክረም? አበበ በለው እያበደ ነው አለኝ። አበበ በለው ማን ነው ማን ነው ማን ነው ብዬ ስጠይቅ አዝማሪውን አታውቀውም እንዴ? ደማምዬ እንደት ነሽ አካሌ እንደምን ነሽ እያለ እዚህ ጋር 100 ብር ሲለጥፉለት እንደዚህ ምናምን አለኝ። ከዛ እኔ ደግሞ ገና ፈልጌ አፈላልጌ እንደገና ማስረጃን ሰጥቶኝ እንደዚህ ነው እያበደ ነው ለዚህ ሰውዬ ሙከራ ብለኝ እኮ ነው። እኔ እኮ የሻይ ተቀብዬ ነው ዛሬ አንተን የምመክረው። ምንድን ነው አበበ በለው እንዴ? አማርኛውን ማሰቃየት፣ እንግሊዝኛውን ማሰቃየት ጥሩ ነው እንዴ? Fair ነው እንዴ? የሰው አገር ቋንቋ እንደዚህ ደግሞ ጭራሽ አንተ አብይ አህመድን ለመፎገር እንደ ቡና እየጠጣ እንደዚህ ምናምን ነገር፣ ኧረ እግዚአብሔር ተው፣ shame ነው እውነት አናርገ shame። እኛ እንኳን እንደዚህ የአራዳ ልጆች እንኳን እንደ አብይ ላይ ብናወራ እንደ መሳቂያ ነው የምንሆነው፣ መሳለቂያ ነው የምንሆነው። እንኳን አንተ ቀርተህ ማለት ነው። አይደብርም እንዴ? ትንሽ አይደብርም እንዴ? ሲጀመር እክያ ናቸው እንዴ? አንተ ዶማምዬ እንደት ነሽ፣ ዶማምዬ እንደት ነሽ? ተቀበል ተቀበል፣ እንደ ብር ልስጥ እንደ አበበ የት አለ ወጣ እንዴ አበበ ብላ በለው። አበበ ጎላ እንኳን ጎበዝ ሰው ነው። እንግዲህ ዘንድሮ ካበደ ካላበደ አላውቅም። መቼም የኢትዮጵያ ፖለቲካ እኮ ማንም በሰላም አይከርምም። እኮ የቅድሙን ግጥሞች በለ እኔ እከፍላለሁ እከፍላለሁ። ና ና አንተ መቼም 100 ብር አይደለ አዝማሪ እኮ 100 ብር ካየ ና እንካ ዝፈን ወይ አንተ ዝፈን። ምን አባቱ ብር እኮ እስከ ከፈልክ ድረስ መብቴ እኮ ነው እንዴ? አዝማሪ አይደለ እንዴ? እክያ የመስለኝ አብሬው ላወራ፣ እክያ የመስለኝ አብሬው ላወራ፣ ሎካ አብይ ነው አገሩ የሚመራ በለ ሎካ አብይ ነው። አንተ ዝፈን ምን አባቱ ብር ሰጥ አይደለም ሊጨምርልህ እንዴ? ወይ እናንተ እኮ ዝም ብላችሁ እንደዚህ ሻጥ ታደርግና ከዛ በኋላ አላየንም እኮ ነው የምትሉት። ምንድን ነው ብር እየሰጠ አይደለም እንዴ? ዙፈና በቃ በአንድ እጅ እስክብሪቶ፣ በአንድ እጅ መትረየስ፣ በአንድ እጅ እስክብሪቶ፣ በአንድ እጅ መትረየስ። አብይ ወንድ ተክል አንጀትን የሚያርስ ነው። አብይ ወንድ ተክል አንጀት። አንተ ዙፈን ምን አባት ነው እንደ ዛሬ ቀኑ አታ ምንድነው? አዛሬ አይደለም ዙፈን ስትባል መዝፈን እንዴ? ብር ከፈልኩ አይደለም እንዴ? ምን ሌሊት ሞሎ በየእንትኑ ከበራ ድድም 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 እያረከ ስትዘፈን አይደለ እንዴ? ምን እንትን ትላለህ? ለማንኛውም እኩያ አይደለም ብያለሁ፣ መክሬሃለሁ፣ ተቆጥቻለሁ ከዚህ በፊት። አንተ መሳቂያ መሳለቂያ እንዳትሆን። ደግሞ እንግሊዘኛ በፍጹም ተሳስተህ ተሳስተህ እንዳትናገር እኔ ነግሬሃለሁ። እንዴ ምንድን ነው እንግሊዘኛ የሞላበት አገር ነው ያለው አይደለም እንዴ? ከልጆች እንኳን አትማርም እንዴ? አንተ ትልቅ ሰው አይደለም። እንደገና ድሮ ኮሜዲያን ነበር። አሁን ኮሜዲና ፖለቲካ አይገናኝም እንዴ? እንዴት ያለ ነገር ነው? እኔ አሁን እኮ ሙከራ አንተ እያለ ሰው እንደዚህ ሲያብድ ለምን ዝም ይባላል? ለዘብተኛ ጁንታ እሱ ሙከራ ተብለህ እኮ ጉዳዩ ፋይል እኮ ወደ ነው የዞረ ነው። ስለዚህ እንደዚህ አይነት ነገር አይደለ እንዴ ተመልካቾች? አበበ በለው አርፎ ቤት ይቀመጡ የምትል እስቲ አንድ እጃችን አውጡ። አንድ ሁለት ሶስት አራት አምስት 6 ሚሊዮን፣ ሶስት አራት ስድስት ሰባት ስምንት 10 ሚሊዮን፣ 10 ሚሊዮን ሰው እንግዲህ አበበ በለው ወደ መሰንቆ፣ ወደ አዝማሪ ቤት፣ ወደ ቢራው፣ ወደ እስክስታ ነው እንጂ ከቤተ መንግስት ወሬ ራስን እንድታረቅ በሚል 10 ሚሊዮን ድምፀ ድጋፍ፣ አንድ ሰው ድምፆ ታቀበና ሶስት ሰው ድጋፍ፣ እሱም ደግሞ እንትን አጨብጫቢዎች፣ አዝማሪ ቤት አጨብጫቢዎቹ በሶስት ሰው ድጋፍ በአንድ ድምፁ ታቀበና 10 ሚሊዮን ሰው አበበ በለው ከእንግዲህ በኋላ ፖለቲካ እንዳታወራ ሲሉ ለአንድና ለመጨረሻ ጊዜ ማስጠንቀቂያ ተሰጥቷል። በቃ ይሄ ነው ለማለት ፈልገው ነው። እንዴት ናችሁ ታዲያ? ሁሉ ሰላም ነው? መቼም ዛሬ አበበ በለው ርዕስ መሆን አይገባውም። እውነት ለመናገር shame ነው። እናንተ ተመልካቾችንም አይመጥንም፣ መድረክንም አይመጥንም። ግን መቼም ያው የእብዶች የእብድ ትርምስ አይደለም ዘንድሮ። መቼም ያበደውም ያላበደውም ወደ መድረክ እየወጣ ስለሆነ ያው እንግዲህ ወደ መድረኩ ከመውጣቱ አንጻር ለምንድን ነው አበበ በለው በተለይ እቺ ቡናዋና እንግሊዘኛ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ፣ በቃ ድንቅ ነው የምትልህ። ራሱ ጆ ባይደን ራሱ በዚህ ደረጃ እንግሊዘኛን አቀለጣጥፎ መናገሩን እኔ እርግጠኛ አይደለሁም። እና አበበ በለው በእውነት ይህን የመሰለ እንግሊዘኛ ይዞ ለምንድን ነው እንደዚህ የምትሰቃየው? እና ጠቅላይ ሚኒስትር ሁን ግን ትንሽ ይከብዳል። ከአዝማሪ ቤት ዝም ብሎ ከእስኩስታ ቤት እንደገና ወደ እንትን ቤት መምጣት ወደ ቤተ መንግስቱ ይከብዳል። ስለዚህ ለዚህ ትንሽ ዲግሪህን ቆስቆስ ብለህ በ100 ዓመትም ቢሆን ቆስቆስ ብለህ ማስተርሱን ቆስቆስ ብለህ ዶክተሬቱን ያዝ። እንደ አቶ አዝማሪ ተብሎ እንደ ወደ ቤተ መንግስቱ መምጣትም ከባድ ነው። ፖለቲካ ፍላጎቱ ጥልቅ ነው። የስልጣን ጥማት ጥልቅ ነው። ነገር ግን ያው ከሚያብዱት ሰዎች አንድ አንድ ሆነ ትቆጠራለህ እንጂ ወደ ቤተ መንግስቱ ሲያምሩ ይቆራል እና ለማለት ፈልጌ ነው። አበበ በለውን ይኸው በምችል አቅም ሞክሬያለሁ። አለ ዘብተኛ ጁንታ አንተ ትሻላለህ፣ አንተ ንገሩልን ባላችሁት መሰረት አበበ በለው እንግዲህ ወደ መሰንቆ እንዲመለስና አብይ አህመድ በአንድ እስክሪብቶ በአንድ እጅ ወደ መትረየስ ይዞ የሚንቀሳቀስ ጀግና ወንድ ተክል ስለሆነ እሱ ጋር እኩያ ሂዱልን ብዬ መክሬያለሁ። ለነበረን ጊዜ peace, thank you።